ሰላም ጤና ይስጥልኝ። ይህ በኮልፌ ቀራኒዮ ክፍለ ከተማ ኮሚኒኬሽን ጽሕፈት ቤት እየተዘጋጀ የሚቀርብላችሁ ሳምንታዊ አበይት ዜናዎች ጥንቅር ነው። አብራችሁን ቆዩ። የኮልፌ ቀራንዮ ክፍለ ከተማ የከተማ ውበትና አረንጓዴ ልማት ጽሕፈት ቤት የአረንጓዴ ሽፋን ለማሳደግ የተለያዩ ስራዎች እየሰራ እንደሚገኝ አስታወቀ። በክፍለ ከተማው ባህል፣ ኪነ ጥበብ፣ ቱሪዝም ጽሕፈት ቤት የተደራጀው የባህል ቡድን ሙያዊ አቅሙን ማሳደግ በሚቻልበት ሁኔታ ምክክር ተካሄደ። የኮልፌ ቀራንዮ ክፍለ ከተማ ወረዳ 1 አስተዳደር ለታላቁ ህዳሴ ግድብ ወርሃዊ የቦንድ ሽያጭ ንቅናቄ 3 ሚሊዮን 315 ሺህ የቦንድ ሽያጭ መፈጸም ለወረዳ 2 አስተዳደር የዋንጫ ርክክብ አደረገ። የኮልፌ ቀራንዮ ክፍለ ከተማ ምክር ቤት የህዝብ መራጭ ተመራጭ ትስስር አደረጃጀት አንደኛ ሩብ ዓመት ሪፖርት ግምገማ አካሄደ። የተቀናጀ የአሰራር ስርዓት በመተግበር ውጤታማ አፈጻጸም ማሳየት እንደሚገባ ተጠቆመ። የኮልፌ ቀራንዮ ክፍለ ከተማ ስራ አስኪያጅ ጽሕፈት ቤት በመልካም አስተዳደርና ቅንጅታዊ አሰራር እንዲሁም በደንብ ቁጥር 167 2016 አተገባበር ዙሪያ የስራ አስኪያጅ ተጠሪ ተቋማት ምክር ቤት ዘርፍ ኮሚቴ አመራሮች፣ የክፍለ ከተማና የወረዳ አመራሮች እንዲሁም ባለድርሻ አካላት በተገኙበት የግንዛቤ ማስጨበጫ ስልጠና ሰጥቷል። የኮልፌ ቀራንዮ ክፍለ ከተማ ምክር ቤት የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በዓል አከባበር ዙሪያ የአሰልጣኞች ስልጠና ሰጠ። ኮልፌ ቀራኒዮ ክፍለ ከተማ የባለጉዳይ ቀንን ምክንያት በማድረግ በሁሉም ጽሕፈት ቤቶችና የአንድ ማዕከል አገልግሎት እየተሰጠ ይገኛል። ተቋማቱም እየሰጡ የሚገኙትን አገልግሎቶችን በማስመልከት ምልከታ ተካሂዷል። የኮልፌ ቀራንዮ ክፍለ ከተማ አስተዳደር ከጸጥታ መዋቅር ጋር በመቀናጀት ውጤታማ የጸጥታ ስራ እየሰራ እንደሚገኝ ተገለጸ። የክፍለ ከተማው አስተባባሪ ኮሚቴና የካቢኔ አመራሮች በኮልፌ ፖሊስ መምሪያ በመገኘት አገልግሎቱን ለማዘመን እየተሰሩ ያሉ ስራዎችን ጉብኝት አካሂደዋል። የኮልፌ ቀራንዮ ክፍለ ከተማ አስተዳደር የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በዓል አከባበር ዙሪያ ፓናል ውይይት አካሄዱ። አስተዳደሩ ከመንግስት ሰራተኞች ጋር በበዓሉ ዙሪያ ውይይት አካሂዷል። በኮልፌ ቀራኒዮ ክፍለ ከተማ ህዳር ሲጸዳ በሚል መሪ ቃል ተከታታይነት ያለው የጽዳት ንቅናቄ እንደሚካሄድ ተገለጸ። ከህዳር 6 ጀምሮ በተለያዩ ተቋማትና ብሎኮች የጽዳት ንቅናቄው ይካሄዳልም ተብሏል። በኮልፌ ቀራኒዮ ክፍለ ከተማ ህዳር ሲጸዳ በሚል መሪ ቃል በክፍለ ከተማ በሚገኙ ትምህርት ቤቶችና በተለያዩ ተቋማት የጽዳት ንቅናቄ መርሃ ግብር ተካሄደ። በኮልፌ ቀራኒዮ ክፍለ ከተማ የባለጉዳይ ቀንን ምክንያት በማድረግ በሁሉም ጽሕፈት ቤቶችና የአንድ ማዕከል አገልግሎት እየተሰጠ ይገኛል። በክፍለ ከተማው ሰላም በር ቅድመ አንደኛና የመጀመሪያ ደረጃ ትምህርት ቤት እየተገነባ የሚገኘውን የተማሪዎች የምገባ ማዕከልን ጉብኝት ተካሂዷል። የፐብሊክ ሰርቪስና የሰው ሀብት ልማት ጽሕፈት ቤት እንዲሁም የከተማ ውበትና የአረንጓዴ ልማት ጽሕፈት ቤት የግንዛቤ ማስጨበጫ ስልጠና ሰጥተዋል። የፐብሊክ ሰርቪስና የሰው ሀብት ልማት ጽሕፈት ቤት የመፈጸምና የማስፈጸም አቅም የሚያጎለብት ስልጠና መስጠቱን የገለጸ ሲሆን፣ የከተማ ውበትና የአረንጓዴ ልማት ጽሕፈት ቤት በአረንጓዴ ልማት ዙሪያ ግንዛቤ መስጠቱን ገልጿል። ሳምንታዊ አበይት ዜናዎች ይህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። ሰናይ ጊዜ ይሆንላችሁ።